Share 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 ለዚች የንፍሮ ዕቃ ለምትመስል ሴትዮ ሰሚራ ተብዬዋ share share አድርጋችሁ አድርሱልኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሁላችሁም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ሰሚራ እሙ ሰኪና፣ አንቺ ግን ጤና የለሽም ማለቴ በቃ ዝም ብዬ ሳይሽ በነገራችን ላይ የሆነ ንፍሮ ዕቃ ነው የምትመስለኝ። የሆንሽ ንፍጣም፣ የሆንሽ ንፍጭል፣ የሆንሽ በቃ የሆነች ንፍጭልጭል ያለች የሆነች በቃ ንፍጣም በቃ አለ አይደለ? የሆንሽ ንፍጣም ነገር። ፊትሽ ታጠቢው መጀመሪያ። እጭ አንቺ ሰርተሻት በይም እንዴ? አንቺ አረቦቹ እንደዚህ አድርገውኝ፣ አረቦች ውሸታም፣ ውሸትሽ አያልቅ፣ የውሸት ቁና። እኔ ሙስሊም ነሽ አልሰድብሽም ነበር፣ ግን ሙስሊሞቹ ገደል ይግቡ፣ ሙስሊሞቹ እንደዚህ አድርጉ እያልሽ አይቼሻለሁ። የሆንሽ ቅሌታም ማለት ነው። በነገራችን አንቺ ቪዲዮ አምጥቼ ቤቴ አላቆሽም። ቤቴ እንዴ ዝም ብዬ ሳይሽ አይደለም ከሚዲያ ካሉት ሴቶች ኢትዮጵያ ውስጥ ሴቶች እነሱን አይቼ አንቺን ሳይ የሆንሽ ንፍሮ ዕቃ፣ የሆንሽ ንፍጭል፣ የሆንሽ ዙባል፣ የሆንሽ በቃ ንፍጭልጭል ያልሽ እንደው እንደዛ ነው የምታስጠሊ ማለት። አንቺ ባልሽ እንዴት አገባሽ ግን? እኔ እንጃ። እንኳን አይደለም ለወንድ እኮ ለሴት አስቀያሚ ነገር ነሽ። መልክሽ እኮ አይደለም፣ መልክ ፈጣሪ የሰጠው ማንም እንትን አይልም፣ በመልክ አይደለም። ግን አንቺ እንኳን አይደለም ለወንድ ሚስት ብሎ ሊያገባሽ አብራሽ የምትኖር ሴት ራሱ በጣም ነው የምትቀፊው። የሆንሽ ቀፋፊ፣ የሆንሽ ንፍጣም፣ ውሸትሽ አያልቅ። አንዴ አረቦቹ አስጠንተ አስወጥተውኝ፣ አንዴ እንደዚህ ውሸታ። አንቺ ሰርተሽ አትበይም እንዴ? በፈጣሪ ሰርተሽ ብይ፣ ሰርተሽ ብይ። Famous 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 ሆነሻል። ከዚህ በላይ ምን ትፈልጊያለሽ? ወደ ስንት ሺህ ነው subscribe? ቤትሽ ገብቼ አላቅም። እንዳጋጣሚ ከመጣብኝ በጣም በጣም ስለምታስጠልኝ ከማስጠላት የተነሳ ከአንቺ ቤት ሂጄ አላቅም። ቪዲዮ አምጥተው ሲሰሩብሽ አይሻለሁ፣ ግን ዝም ብዬ ሳይ ሲያመጡ እጭ ለምን ነው ቤታቸው አምጥተው ቤታቸውን የሚያበላሹት? ነው ዝም ብዬ ሳይ ዙባላ ነው የምትመስልኝ። በቃ ፊትሽን ታጠቢው መጀመሪያ ማለት ነው። ፊትሽን ታጠቢው ሰው ምሳይ ይሆናል አይደል? እጭ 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 በጣም ነው የምታስጠ አንቺ የሆንሽ ማፈሪያ። ሰርተሽ አትበይም እንዴ? ደግሞ ይበቃሻል። Famous ሆነሻል። በዚሁ በውሸት እኮ ነው famous የሆንሽው። ምን ሰርተሽ ታዲያ አንቺ ምን ሰርተሽ ነው famous የሆንሽው? በውሸት እንዲህ አድርገውኝ ባሌ እንደዚህ አድርገኝ ባሌ። ኧረ አግባ አግባ፣ ሌላ ሴት አግባ። እኔ እንጃ። በነገራችን ላይ በቃ ምን ብዬ ልንገራችሁ፣ ሁለታችሁም እንትን አትሉኝም። እኔ እውነት ለመናገር ማለት ነው። ግን ያው ወንድ ይሻላል ማለት ነው። እና አንተ ማለት ከዚች የሆነች የንፍሮ ዕቃ ከመሰለች ሴትዮ የልጆች እናት ናት። እኔ አውቃለሁ የልጆች እናት ናት። እንግዲህ መቼ አግብታ ፈልጋት አይደል ያገባል። ግን ሚስትህ ልንገር የሆነች ንፍሮ ናት። ንፍሮ የንፍሮ ዕቃ የሆነች ንፍጣም የሆነች በቃ እጭ ምን አይነት ፍጡር ነሽ? በፊት አንቺ ምን አይነት እናት አባት ነው የወለደች? እጭ እጭ ሰርተሽ ብያ እንዴ! በጣም እኮ ነው የምትቀፊው። በጣም ከውሸት እሺ፣ አንቺን እሺ፣ በቃ አንቺን አይቶ እንደገና ስራሽን ሲያዩ ማለት ነው የሆንሽ አስቀያሚ ነች። በቃ ከመጀመሪያው እስከ መጨረሻ የሆንሽ አስቀያሚ የሆንሽ በቃ በነገራችን በመልክሽ አይደለም፣ መልክ የፈጣሪ ስጦታ ነው። መልክ አያንስሽም። ግን የሆንሽ በቃ የሆንሽ የዙባላ ዕቃ ነሽ። የሆንሽ በቃ ምን ብዬ በጣም ነው የምትጸየፊሽ ሰው ማለት ነው። ሰው በጣም ነው እኔ እንጃ ቪዲዮሽን አምጥተሽ silent አድርጌ ነው አላይሽም እንኳን ቤትሽ ገብቼ ላይ ማለት ነው። የሆንሽ ንፍርቅ ነገር ነሽ። ንፍርቅ ሱብሃንአላህ። እንዴት ነው አንቺ እንዴት ነው የተፈጠረሽው? እንዴት ነው ያደግሽው? እጭ እጭ እኔ እንጃ በጣም ነው የምትቀፊ በነገራችን ላይ ማለት ነው። እና የሆንሽ ሰሚራ ሙሰኪና ተብዬዋ ዙባላ ማለት የጭ እጭ እጭ ራስሽን አስከብሪ፣ ሴት አታሰድቢ። ሙስሊሞቹም የተሳደብሽ አንቺ በአንቺ አፍ ነው ሙስሊም የሚሰደበው። በእናትሽ ማፈሪያ ቅሌታም፣ ራስሽ መጀመሪያ አስተካክል። ደግሞ ሰው ልትሳደብ በቃሽ፣ በቃሽ፣ ፈምሰሻል፣ ሴትዮ ፈምሰሻል፣ በቃ በቃሽ። እንዴ እንኖርበት እንጂ እንዳንቺ ሁሌ እየተነፋረቅሽ አንድ ደህና ነገር እኮ የለም ከቻናልሽ ላይ። የሆንሽ ንፍርቅ እኮ ነሽ። የሆንሽ የንፍሮ ዕቃ እኮ ነሽ። ኧረ እንደሆነን ማታወናጅልኝ። በነገራችን ላይ እንትን ይሄ ጅልባብ ለብሳ ትሳደባለች ምናምን እንዳትል፣ ልጅቱ በጣም ስለሞላች ነው። ጅልባቡ ደግሞ የለበስኩት ልብስ ስለሆነ ነው እንጂ እኔ ኒቃብተኛ ተሸፋኝ ኒቃብ እንደዛ አይደለም ማለት ነው። እና ያው ለልብሱ ክብር አለኝ ማለት ግን ለብሼ መሰደብ መሳደብ አልነበረብኝ። ልጅቱ ግን በጣም ሙስሊሞቹንም የተሳደበች ነው። እና የሆነች ንፍሮ ከቻላችሁ ምከሯት። ከቻላ እኔ በጣም ነው የምታስጠላኝ በነገራችሁ። ከቻላችሁ ምከሯት። ንፍርቅርቅ ይቺ ንፍርቅ ማለት ንፍርቅርቅ ንፍርቅርቅ ጅል ጅል እኮ ናት። ግን እንዴት ነው ግን ባሏ ይዟት የኖረው? እኔ እንጃ። የት ሀገር ናት ግን? እንዴት የኢትዮጵያ ወንድ እሷን ይዞ ይኖራል? ማለቴ የሆነች እኮ ማለት መልኳ እኮ አያንሳትም። ነግራችኋለሁ። መልክ የአላህ ስጦታ ነው። ግን የሆነች በቃ ንፍርቅርቅ ያለች ንፍሮ ነው። ይህ ንፍሮ ዕቃ ንፍሮ ናት። ንፍሮ እኮ ይበላል። የንፍሮ ዕቃ ማለት ነው።
ከዛ የሆነች የዙባላ ዕቃ የሆነች በቃ ንፍርቅ፣ ፊቷ እንዳለ ንፍርቅ ነች። በቃ እጭ ጉፋፊ ማለት ጉፋፊ እኮ ነች። እና ተስተካከይ፣ ተስተካከይ፣ please ተስተካከይ። ወይ ጭጭ በአንቺ ሴቱ አሁን ሊገመት ነው እንደ በእናትሽ። ሁልጊዜ ደግሞ አትዋሽ። ሁልጊዜ ውሸት ይደብራል። ውሸት በእምነታችን በእስልምናችን ውሸት ሐራም ነው። ውሸት ሐራም ነው። አያልቅብሽ እማማ፣ አያልቅብሽ እኮ ነሽ አንቺ። ምን አይነት ፍጡር ነሽ? ምን አይነት እናት አባት ነው ያሳደገሽ አንቺ? ምን አይነት አካባቢ ነው ያደግሽው? ምን አይነት እናት አባት ነው ፈጥሮ ያሳደገሽ? እንደዚህ እንዴት ትዝረከረክ የሆንሽ ዝርክርክ። ባልሽ እንደፈለግሽ ትሞልጫዋለሽ። ጥናት ይስጠው። እኛን እንደፈለግሽ ትሞልጭ፣ አረቦቹ እንደፈለግሽ ትሞጫለሽ። አንቺ ውርዴታም ማለት ነው። በጣም ነው የምትዘጊው። እሙ ሰኪና ሰሚራ በጣም ነው የምትዘጊው። ልንገርሽ፣ በጣም ዘጊ ሴት ነሽ። በቃ የሆንሽ ንፍርቅ ነሽ። እኔ በጣም ነው የምትጸየፍሽ። በነገራችን ላይ የሆንሽ ንፍርቅ ነሽ። ንፍርቅርቅ ማለት ነው። ንፍርቅ ንፍርቅ፣ ስራሽ ንፍርቅ፣ አንቺ ንፍርቅ እና ማለት ነው ውዶችዬ፣ ለ subscribe ብላችሁ ለምናምን ብላችሁ ለመታወቅ ለ famous ሆናችሁ ራሳችሁን ዝቅ አታድርጉ። አንቺ ሰርተሽ መብላት ትቻለሽ። ሁለት ልጆች ይዤ ምናምን እያልሽ ነው። ግቢ ሀገርሽ፣ famous ነሽ አይደል? ይበቃሻል። ባልሽም እንደዚሁ famous ነው፣ ያስተዳድራቸዋል፣ ልጆቹን ያሳድጋል አይደል? እሱንም አታሰድብም እና ሂጂ አትጃጃይብን፣ እዚህ ጋር አታሰድብና። ምን የለቀቀች ና በፈጣሪ እጭ። ክብርሽን ጠብቂ፣ ክብርሽን ጠብቂ፣ ክብርሽን ጠብቂ። ሴት ልጅ ክብሯን ስታስጠብቅ ነው። አንቺ ግን የሆንሽ ንፍርቅ ነሽ። ክብርሽን ጠብቂ please፣ አታሰድብን። የምር ነው የምላችሁ። እንደዚህ ተጃጅላችሁ famous እንሆናለን ታዋቂ እንሆን እጭ በጣም ነው የሚያስጠላው። ለምን ነው የሰው መሳቂያ የምትሆኑት? ስሩ በራሳችሁ፣ በቃ ራሳችሁ ተማምናችሁ በራሳችሁ ስሩ፣ አትዋሹ። የሚያስቅ ስንት ነገር የሚሰራ ነገር አለ። ደግሞ እሷ famous ናት፣ ግዴታ መዋሸት አለባት፣ ግዴታ መነፋረቅ አለባት፣ ግዴታ በ YouTube ማልቀስ አለባት። እሷ famous ታዋቂ ለመሆን ነው። በስርዓቱ ስሩ፣ ይታይላችኋል። ይቺ እኮ የሆነች መሳቂያ ዙባላ ነገር ናት። ምን ማፈሪያ ነች ደግሞ? ሙስሊሞቹን ትሳደባለች። አንቺ ሙስሊሞች በአንቺ አፍ አይሰደቡም። ሙስሊሞች በአንቺ፣ ኧረ በፈጣሪ ምን ሆነሻል? ወደ ራስሽ ተመለሽ ማለት እና እንደዚህ ሆናችሁ የምፈምሱት እንደዚህ ሆናችሁ ታዋቂ ለመሆን አትጣሩ። ጥሩ አይደለም። ይህ ቪዲዮ ተቀማጭ ነው። ሰው ሲያነሳም ጥሩ አይደለም። አሁን አንቺ እንዲያላነሳሻል የሆንሽ ነገር እኔማ እኔ በፊትም subscribe ያደላችሁም አንቺም ባልሽ የሚሆን አላቃችሁም። አንዳንድ ጊዜ ያው YouTube share ሲያደርግ አልሐምዱሊላህ ብዙ ጊዜ share አያደርግብኝም ወደ እኔ ያንቺን YouTube፣ ያንቺን ቻናል፣ ያንቺን ቪዲዮ ኧረ አያደርግብኝም እንደው እንዳጋጣሚ ካልሆነ በስተቀር። እና ደግሞ ቲክቶክ ላይ አንዳንዴ ስትነፋረቂ አረቦቹ አውጥተውኝ ምናምን እያልሽ ስትነፋረቂ የዛኔ አንዳንድ ጊዜ፣ አሁንም አይቼሽ አላውቅም። አልሐምዱሊላህ ተመስገን አልሐምዱሊላህ። ኧረ እንዳንቺ አይነት አንቺ ውርዴታም ዝም ብለሽ እንደው እንደዚህ የ YouTube ብር ብለሽ ያሳብዳሉ። የ YouTube ብር ግን ምን አይነት ነው ሰይጣን? አሁን አንቺ እንደ YouTuber እንደ አንቺን ብሎ YouTuber ትችያለሽ፣ YouTuber መሆን ትችያለሽ፣ ንፍርቆ ማለት ነው። ግን እኔ ያው ስድብ አሸከምኩሽ፣ ግን ስላስጠላሽ ነው እንጂ እኔ የባሌ ሚስት አይደለሽ። ግን በጣም ነው የዘጋሽኝ፣ በጣም ነው ያስጠላሽኝ። እንዲደርስሽ እፈልጋለሁ፣ ይሄ እኔ እንዲደርስሽ እፈልጋለሁ። ወላሂ ነው የምልሽ ሰሚራ ማለት ነው። የሆንሽ የንፍሮ ዕቃ ንፍጭልጭል ያልሽ ማለት ነው። ንፍጭልጭል ያልሽ ማፈሪያ ደግሞ እኮ አታፍሪም ማለት ነው። አታፍሪም። ውሸት ሐራም ነው፣ በኛ ውሸት ሐራም ነው። Please ይበቃሻል። ፈምሰሻል። አትነፋረቂ፣ አትጃጃይ፣ አታስጠሊ። ሴት ልጅ እኮ ነች፣ ክብር ይኑርሽ። ለዚህ ብለሽ ነገ ጧት እኮ እንሞታለን። አንቺ ነገ ጧት እኮ እንሞታለን። አንቺ ውርዴታም ማለት ነው። መቼ እንደሞት ሞች ታውቂያለሽ? ይህን channel famous ነውን ይዘሽ ያዋጣሻል። ልጆችሽን አስተምሪ። አሊፍ ባታን አሳወቂያቸው ልጆች፣ ሁለት ልጆች ማሻአላህ ተባረካላህ አሉሽ። እነሱን አስተምሪ። በስርዓቱ ልጆች ጋር ስሪ። እንደ ምክር ቢጤ ማለት ነው። ልጆችሽን ይዘሽ ብትሰሪ እኮ ተከታታይ ያለሽ ያውልሻል። ብዙ ተከታታይ ስላለሽ ያውልሻል። ልጆችሽን በስርዓቱ ይዘሽ ራስሽን ጠብቀሽ ብትሰሪ ተከታታይ ያለሽ ያውልሻል፣ ታገኛለሽ። አንቺ በቃ ተከታታይ እንዳገኝ ብለሽ ውሸት ባልሽ ጋር መች ተጣላሽ? ሲጀምር መች ተጣላሽ? ለምን አንቺ ወንድ ባልሽ ራሱ ወንድ አይደለም እንደ ወንድ አይሆንም። ውሸታቸውን ሳትጣሉ እንደዚህ ሆነ ሳያገባ አገባ እናቱን አመጣ ሰደበች። እናንተ ውሸታሙ፣ አንተ ደግሞ ወንድ ሁን በእናትህ እንደዚህ አትጃጃል። የምር ነው የምልህ። ማን ነበር ስሙ? አላቅም ስምህን ማለት ነው። ዳውድ ዳውድ እና ክብር ይኑርህ። ሚስትህንም እንደዚህ አታዝረክርካት። ሚስት በጣም ተዝረከረከች። ሰው ሳቀባት። የምር ነው የምልህ ሰው ሳቀባት። ሰው ሲስቅበት ጥሩ አይደለም። አረ ሰው ሳቀባት በፈጣሪ።
ትልቅ ሰዎች አይደለንም እንዴ? ትልቅ ሰው እኮ ነን። ምንድን ነው መጃጀል ለ YouTube ብለን? ሁለታችሁም famous ናቸው። አይበቃችሁም? ልጆችህን ውሰድና አንተም famous ነህ፣ እሷም famous ነህ። አብራችሁ ኑሩ ፈልጉ። በቃ በስርዓት እየሰራችሁ ልጆቻችሁ ጋር ተከታታይ እኮ ታገኛል አላችሁ። ተከታታይ የሚያይላችሁ view ታገኛላችሁ። እዚህ አትጃጃል። ወላሂ እኔ ልንገር፣ ከኢትዮጵያ ሴት ማለት ባለትዳር ሴት የተጃጃለችው የተነፋረቀችው ንፍሮ ያንተ ሚስት ናት። የንፍሮ እቃ ማለት ነው። ዳውድ፣ ያንተ ሚስት በጣም ተጃጅላለች፣ በጣም ተነፋርቃለች። እጭ ዘጋች። ለአንተ አልዘጋችም። እኔ ዘግታኛለች። በነገራችን ላይ በጣም ዘግታኛለች። ድሮም የዘጋችኝ ናት። አሁንም እኔ ምን አገባኝ ምን አገባኝ። ንፍሮ ንፍሮ እኮ ናት። ንፍሮ ማለት ነው። እስኪ ያ ትኩር ብለሽ ወንቺ ንፍሮ ነች። በቃ እጭ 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 ቋጥ ነው ያልሽኝ እኮ ሙሰሚራ ማለት ሙሰኪና ማለት ነው። እና ይሄን ያህል ሰድብሽ አልፈልግም ነበር፣ ግን ያው አንቺ ተሰዳቢ አስፈላጊ ነች ለስድብ በቃ አይደለም። አላህዬ ይቅር በለኝ። በጣም ስላስጠላችኝ፣ በጣም ስላናደደችኝ ንፍርቅ ማለት ደግሞ ሙስሊሞችን ትሳደባለች። ማፈሪያ ደግሞ ሙስሊሞችን ትሳደቢያለሽ እንዳንቺ ማፈሪያ። እና ራሳችሁን ዝቅ አታድርጉ። ደገምኩት እንዴ? ራሳችሁን ዝቅ እንደ share አድርጋችሁ አድርሱ ለዚቹ ወሰክ ማለት ነው። ለዚች ንፍሮ ማለት ነው። ለዚች የንፍሮ እቃ ማለት ነው። ለዚች በቃ እኔ እንጃ ዝም ብዬ ሳያት እያለቀሰች ስትመጣ ዝም ብዬ ሳያት ፊቷ ማለት የሆነ በቃ ምን ብዬ ምን እስኪ ንገሩኝ፣ ምን ምን ትመስላለች መሰላችሁ? አንደኛ የንፍሮ እቃ ትመስላለች። ሁለተኛ የሆነች ንፍጭል ንፍጣም ትመስለኛለች። ስጭጭ ኧረ በፈጣሪ ምግብ እኮ ራሱ ስትበሉ እሷን ቪዲዮ ከመጣባችሁ ወላሂ ነው የምላችሁ፣ ወላሂ እየነግራችኋለሁ። ምግብ ስትበሉ ምግብ አቅርባችሁ የሰሚራ ቪዲዮ ከመጣባችሁ ይዘጋችኋል። በጣም ነው ምግቡ ራሱ ወደ ላይ በቃ አይደል ወደ ላይ ነው የሚላችሁ ምግቡ ማለት ነው። የዚህን ያክል ነው ወደ ላይ ያለችኝ እና ምግብ እየበላችሁ የሰሚራ የሙሰኪና ቪዲዮ ከመጣባችሁ ወደ ላይ ነው የሚለው የምታስብለው እሷ ወደ ላይ ምን እንደው ምን ፈልጋችሁ። አንድ ቀን እኮ እኔ ከቤቷ እንደ እጅ አይቻት አላውቅም። አሁን ራሱ በቃ በሰው በሰው ነው ያየኋት እንጂ እኔ እሷ ቤት አላይ አልሄድም። ኧረ እግሬን ይስበረው እሷ ቤት ከሄድኩኝ። እና ምግብ ስትበሉ ወደ YouTube እንዳትሄዱ፣ ምግብ አቅርባችሁ ወደ YouTube እንዳትሄዱ። በተለይ subscribe ቢያደርጋችኋት ማለት ነው። እሷ እየተነፋረቀች ስትመጣ ምግቡ ዘግቷችሁ ጦማችሁ ነው የምትሉት። እንደውም ወደ ላይ ይላችኋል። እኔ ወደ ላይ ነው የምትለኝ ካገኘኋት ማለት ነው። አልሐምዱሊላህ እኔም subscribe እኔም ስላላደለች አላገኛትም ማለት ነው። ለወቅቱ ወንድሞቼ የምመክራችሁ አንድ ምክር ምግብ አቅርባችሁ ወደ YouTube ተራ እንዳትሄዱ። ምክንያቱም የሆነች ንፍሮ የሆነች ንፍጣም የሆነች ንፍጭር ስለሆነች ወደ ላይ ነው የሚላችሁ። ምግቡም ጥሩ አለው ማለት ነው። የዚህን ያህል ካልኩኝ ይበቃኛል። Please ራሳችንን ጠብቅ ከእንደዚህ አይነት መጥፎ ተግባራት ማለት ነው። ለ YouTube ብለንም ስፈምሱ ደግሞ እብደት እብደት ነው መሰለኝ የሚላችሁ እና ዳውዲና ሙሰክነ ሲጀምር አልተጣሉም። ውሸታቸው ውሸታም የውሸት ቁና ማለት ነው። እና ይበቃቸዋል። Famous ናችሁ፣ አትጃጃሉብን ማለት ነው። ትልቅ ሰው ናችሁ፣ የልጆች አባት ናችሁ፣ የልጆች እናት አባት ነን። በእኛ እድሜ እንደዚህ አሁን መጃጃል ጥሩ አይደለም፣ የምር ጥሩ አይደለም። ኧረ ይደብራል። Shame ነው shame የሚባል ነገር አታውቁም በእናንተ የለም እንዴ? እና ጥሩ አይደለም። ትልቅ ሰዎች ነን። በእምነታችን እንደዚህ አይነት ነገር ሀራም። እንደዚህ አይነት ነገር ሴት ልጅ ወጥታ በሚዲያ ባሌ ሲጀመር የባሌን ገመና መደበቅ ጥሩ ነው። ባሌ እንደዚህ አድርጎኝ እንደዚህ አድርጎኝ እንደዚህ ሁኝ የባልሽን ገመና ደብቂለት እንደዛ ነገር እንጂ ዝም ብለሽ ለ YouTube ብለሽ ዝባዚንኪ ወሬ እንደዚህ አድርጎኝ ያላደረገች አንተ ክብር ይኑረህ። ትልቅ ሰው አይደለም እንዴ? ሚስትህን ሰትረህ ያዝ። ሲጀመር አልተጣላችሁም ብያለሁ። ሚስትህን ሰትረህ ያዝ። እንደዚህ ስትጃጃል ዝም አትባላ። ሚስትህ ከ YouTuber ኦች ሁሉ ማለት ነው ባለትዳር ምናምን ሆነው ጥንድ ሆነው ከሚሰሩት YouTuber ኦች ያንተ ሚስት በጣም አስቀያሚ ሴት ነች። ይህን የምልህ በመልኳ አይደለም ተናግሬዋለሁ። መልኳ የሚያንሳት ነገር የለም። ግን ስራዋ ምናምን ሀረካቷ እንደገና ምን ብዬ ልንገርህ፣ በቃ ንፍሮ ነች። የሆነች ንፍጣም ነገር ንፍጭል ነገር ናት። ፊቷ ዝም ብለህ ስታያት እንደዚህ ስትመጣ ስታያት የሆነች ንፍሮ ነገር ናት። እንዴት ነው ግን ያገባሃት? እንዴት ነው ከእሷ ጋር የምትኖረው? I don't know። እሷ አይመለከተኝም። ግን እጭ ዘጋችሁኝ፣ ወደ ላይ ነው ያላችሁኝ። ጠቅላላ ማፈሪያዋት እጭ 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 ቋቅ አሌኮን። እሺ፣ ምንድን ነው እንደዚህ መንቋሸሽ? ዙባይ አታሰድቡና፣ ሀበሻ አታሰድቡን። ወደዛ ምን ይመስላሉ? በፈጣሪ እፍ ትብትባሌኩን አታስጠሉ። ይበቃኛል። ይሄን ያህል ካወራሁ ሁላችሁንም አመሰግናለሁ። ሁላችሁንም ወዳችኋለሁ። እንደዚህ አይነት ነገር ተቆጠቡ። በሌላ ቪዲዮ እስከምንገናኝ bye። Like share እያደረጋችሁ አድርሱላት ለዚች ቀፋፊ ሴት bye።